የተባለ ድርጅት የአማራ ዲሞክራሲ ፓርቲ ብሎ ስሙን ሲለውጥ አርማው በአረንጓዴ፣ ቢጫ፣ ቀይ መደብ ላይ መቀየሩ ታወቀ። በዘመነ ወያኔ የአማራ ሕዝብ ችግር በዝርዝር በትናንት በስቲያ ውሎ የብአዴን ጉባኤ ላይ ተተነተነ። አቶ ደመቀ መኮንንን ጨምሮ ሌሎች ከፍተኛ አመራሮች በክብር እንዲሰናበቱ የብአዴን ማዕከላዊ ኮሚቴ ጉባኤው መጠየቁ ተሰማ። የቀድሞ ብአዴን የአሁኑ ኤዴፓ ማዕከላዊ ኮሚቴ የድርጅት ሊቀመንበር አቶ ደመቀ መኮንን በክብር እንዲሰናበቱ ያቀረበው ሐሳብ ጉባኤው ሳይቀበለው ቀረ። በቤንሻንጉል ጉሙዝ ክልል የተጠናከረ ፍተሻ እየተደረገ አለመሆኑ በሰዎች ላይ ለሚደርሰው ሞትና መፈናቀል ምክንያት እንደሆነ ተጠቆመ። የሚሉ ናቸው የዛሬ ዜናዎቻችን ርዕሶች። ደምስ በለጠ ዝርዝሩን እንደሚከተለው ያቀርበዋል።
አመሰግናለሁ ሳራ። ብአዴን የተባለው ድርጅት የአማራ ዲሞክራሲያዊ ፓርቲ ብሎ ስሙን ሲለውጥ አርማውንም በአረንጓዴ፣ ቢጫና ቀይ መደብ ላይ መቀየሩ ታወቀ። ቀድሞ ህወሓት ባወጣለት የዳቦ ስም ብአዴን በሚል ይጠራ የነበረውና የአማራ ክልል የሚባለውን አካባቢ ያስተዳድራል ሲባል የነበረው ድርጅት ስሙን ወደ አማራ ዲሞክራሲያዊ ፓርቲ ወይም አዴፓ ቀይሯል። ከዚህ በተጨማሪም ድርጅቱ የአርማ ለውጥም አድርጓል። በዚህ መሰረት አርማው መደቡ ከላይ አረንጓዴ ሆኖ መሃሉ ላይ ጎህ ሲቀድ የሚያሳይ ቢጫ ቀለም ሆኖ ከግርጌ ቀይ እንዲሆን ተወስኗል እንደደረሰን መረጃ። እንዲሁም መሃሉ ላይ የስንዴ ዘለላና የኢንዱስትሪ ምልክት በግራና በቀኝ እንዲሆን የአባይ ወንዝና መጽሐፍም በአርማው መሃል ላይ እንዲካተት ተወስኗል። ጉባኤው የቀረበለትን የ3 ዓመት የስራ ሪፖርትንም መርምሮ አጽድቋል። ከማንነት ጋር በተያያዘ የሚነሱ ጥያቄዎችም ህገ መንግስቱን መሰረት በማድረግ መፍትሄ እንዲያገኙ ውሳኔ አሳልፏል። ጉባኤው እንዳስቀመጠው አከላለሉ በህገ መንግስቱ በ1987 ከመጽደቁ በፊት የነበረ በመሆኑ አሁን ግን ህገ መንግስቱ ላይ የተቀመጡ የአከላለል መስፈርቶች ቋንቋ፣ አሰፋፈር፣ ማንነትና ፈቃደኝነት መሰረት አድርጎ እንደገና እንዲታይ ወስኗል። ከነዚህ ውሳኔዎች ውጪ ይህ በአዲስ ስም የሚጠራው አማራ ዲሞክራቲክ ፓርቲ ወይም አዴፓ ይመራበት የነበረውን ርዕዮተ ዓለምም ሊቀይር እንደሚችል ፍንጭ ተሰጥቷል። ይህ በዚህ እንዳለ አቶ ደመቀ መኮንንን ጨምሮ ሌሎች ከፍተኛ አመራሮች በክብር እንዲሰናበቱ የብአዴን ማዕከላዊ ኮሚቴ ጉባኤውን መጠየቁ ተሰማ። ይህ በትላንትናው ዕለት ረፋዱ ላይ የደረሰን ዜና እንደሚያሳየው አቶ ደመቀ መኮንንን ጨምሮ ሌሎች ከፍተኛ አመራሮች በክብር እንዲሰናበቱና ለማዕከላዊ ኮሚቴ አባልነት ባይወዳደሩ ሲል ስያሜውን ወደ አማራ ዲሞክራሲያዊ ፓርቲ አዴፓ የቀየረው ብአዴን ማዕከላዊ ኮሚቴ የድርጅታዊ ጉባኤውን ጠይቋል። ማዕከላዊ ኮሚቴው ያቀረባቸው በትምህርት፣ በአምባሳደርነትና በክብር የሚሰናበቱ የማዕከላዊ ኮሚቴ አባላት በሚል ነው። በዚህም መሰረት በክብር የሚሰናበቱ አቶ ደመቀ መኮንን፣ አቶ ከበደ ጫኔ፣ አቶ መኮንን ያለም ወሰን፣ ወይዘሮ ፍሬህይወት አያሌው፣ አቶ ጌታቸው አምባዬ፣ በትምህርት የሚሰናበቱት ደግሞ አቶ አለምነው መኮንን፣ አቶ ለገሰ ቱሉ፣ አቶ ጌታቸው ጀንበር፣ አቶ ኢብራሂም መሐመድ፣ አቶ ደሳለኝ አምባው፣ ወይዘሮ ባንቺርጋ መለሰ፣ በአምባሳደርነት እያገለገሉ ያሉ ተሰናባቾች ደግሞ አቶ ካሳ ተክለ ብርሃንና ወይዘሮ ዘነቡ ታደሱ ናቸው። እነዚህ ከላይ የተዘረዘሩት ነባር አመራሮች ለማዕከላዊ ኮሚቴ አባልነት የማይወዳደሩት እና በክብር የሚሰናበቱት 12ኛው ድርጅታዊ ጉባኤ ከተስማማባቸውና ከወሰነ ብቻ ነው። ድርጅታዊ ጉባኤው በዛሬው ዕለትም ቀጥሎ የነበረ ሲሆን የድርጅቱ ሊቀመንበርና ምክትል ሊቀመንበር፣ የማዕከላዊ ኮሚቴ አባላትና የስራ አስፈጻሚ አባላት ምርጫውን አካሂደው በዛሬው ዕለት እንደሚጠናቀቅ ይጠበቃል። ይህ ሆኖ ሳለ የቀድሞ የብአዴን የአሁኑ ኢዴፓ ማዕከላዊ ኮሚቴ የድርጅቱ ሊቀመንበር አቶ ደመቀ መኮንን በክብር እንዲሰናበቱ ያቀረበውን ሀሳብ ጉባኤው ሳይቀበለው ቀርቷል። ትላንት አመሻሽ ላይ የደረሰን ዜና እንደሚያመለክተው የአቶ ደመቀ መኮንን ከአመራርነት መልቀቅን አስመልክቶ ያቀረቡትን ጥያቄ ወቅቱ አይደለም በሚል የአዴፓ ጉባኤ ውሳኔያቸውን ውድቅ አድርጎታል። ፓርቲው በማዕከላዊ ኮሚቴነት የማይወዳደሩ ብሎ ያቀረባቸው 13ቱ አባላት በትምህርት፣ በአምባሳደርነትና በክብር የተሰናበቱ የማዕከላዊ ኮሚቴ አባላት በሚል እንደሆነ ከላይ በዜናችን ላይ በዝርዝር ገልጸነዋል። ጉባኤው ዛሬ ጠዋት ከ1 ሰዓት ከ30 ጀምሮ ይቀጥላል የተባለ ሲሆን 65 አባላትን ያካተተ ማዕከላዊ ኮሚቴ አባላት ይመረጣል ተብሎ ይጠበቃል።
ከተመረጡትም ውስጥ 13ቱ ለብአዴን ስራ አስፈጻሚ ኮሚቴ ይመረጣሉ ተብሏል። የአቶ በረከት ስምኦንና የአቶ ታደሰ ካሳ ማዕከላዊ ኮሚቴው መታገዳቸው በጉባኤውም ጸድቋል። በዘመነ ወያኔ የአማራው ሕዝብ ችግር በዝርዝር በትላንት በስቲያው ውሎ የብአዴን ጉባኤ ላይ ተተነተነ። ብአዴን የተባለው ድርጅት ትላንትናም ጉባኤውን የቀጠለ ሲሆን ምሽቱን የመጀመሪያ አጀንዳውን አጠናቋል። በዚህ ውይይት ያልተነሳ የአማራ ሕዝብ ጥያቄ ያለ አይመስለኝም ይላል ወሬ አቀባያችን። በተለይም የፌዴራል ስርዓትና ህገ መንግስት ጉዳይ፣ የኢትዮ ሱዳን ድንበር ላይ የተፈጸመ ስህተት፣ የማንነትና የወሰን ጉዳይ፣ ፍትሐዊ የሀብት ተጠቃሚነት፣ የአመራራችን ቁመና ወዘተ የመሳሰሉት ጉዳዮች ከአሁን በኋላ በአማራ ህዝብ ብቻ የሚነሱ ሳይሆኑ የአዲሱ የአማራ ዲሞክራሲያዊ ፓርቲ የመታገያ አጀንዳ እንደሚሆኑም አጠቃላይ የሆነ ስምምነት ተይዞባቸዋል ብሏል ቃል አቀባያችን። በትላንትናው ዕለት የማዕከላዊ ኮሚቴ አባላት ሀሳባቸውን የሰጡ ሲሆን ሲደርስባቸው የከረመውን ግፍ ዘርግፈውታል። ሁሉም ማለት ይቻላል የብአዴን አመራር ችግር ቢኖርበትም ጀግና ነው ሲሉ ተሟግተዋል። ለዚህ ማሳያ የሚሆኑ ነጥቦችንም አስቀምጠዋል። በተለይ አቶ ገዱን፣ ግዛት አብዩን፣ አገኘሁን፣ ወርቁንና ብርሃኑን ለማሰር የነበረውን እቅድ በማክሸፍ ኮሎኔል ደመቀንና የቤተሰቡን ሕይወት ለማትረፍ ለተሰራው ስራ ተዘርዝሯል። ብአዴን የደህንነት ዋና ሹም የነበረውን ህወሓታዊ ጌታቸው አሰፋን በመታገል ዶክተር አብይ ከዚህ ደረጃ እንዲደርስ በማድረግ በኩል ለተጫወተው ሚና በስፋት ተነስቷል። በዚህ ቀን ውሎ ላይ በብዙዎቹ የማዕከላዊ ኮሚቴ አባላት ልባቸውን ነፍተው ሲናገሩ የሰማሁት ብዙ ብናበላሽም በመጨረሻው ላይ ግን አገሪቱን ከማፍረስ አድነናል የሚል ነው። በህወሓት ተላላኪነቱ የአማራውን ህዝብ በጅምላ በመዝለፍ የሚታወቀው አለምነው መኮንን በግሉ የሚነሳበትን ክስ ሳያስተባብል አጠቃላይ በሆነ መልኩ ችግር ነበር የሚለውን ተቀብሏል። እንደ አለምነው መኮንን የድርጅቱ ችግር በቅንነት የተፈጠረ ስህተት፣ አድርባይነትና ጸረ ዲሞክራሲ ነው ቢልም በግሉ ስለሚቀርቡበት ክሶች በዝምታ ማለፉ በእኔ ግምት ችግሩን መቀበሉ ነው ካለ በኋላ ቃል አቀባያችን ለሰራው ሁሉና ለተናገረው ሁሉ በይቅርታ ቢዘጋው ጥሩ ነበር ብሏል። ቃል አቀባያችን በመቀጠልም ጉባኤው በትላንትናው ውሎ በጥሩ ሁኔታ ሲካሄድ ውሎ ተጠቃሎ የነበረ ቢሆንም መጨረሻ ላይ ግን ጥሩ መንፈስ ሲካሄድ የዋለውን መድረክ የሚያውክ ነገር ተከስቶ ነበር ብሏል። ይኸውም ከዋግ የመጡ ተሳታፊዎች የልማት ተደራሽነት አላገኘንም በሚል ሰበብ ያሳዩት ባህሪ ተሰብሳቢውን ረብሾታል። ይህ ቁጣና በሪፖርቱ ላይ በልዩነት መውጣት በቅንነት ላይ የተመሰረተና የሌሎች እጅ የሌለበት ሌላ ዓላማ የሌለው ስለመሆኑ መረጋገጥ አለበት። ምክንያቱም የዋግ የልማት ችግር መነሳት የጀመረው ዛሬ ሳይሆን ዓመታትን አስቆጥሯል፣ አዲስ ነገር አይደለም ብሏል ዘጋቢው። ስለሆነም ዋግ ውስጥ ዛሬ ላይ ደርሶ እስከ ዛሬ ታይቶ በማይታወቅ ሁኔታ እንዲሁም የአካባቢው የቅርብ ሰዎች የሆኑት በረከትና ታደሰ ከብአዴን አመራርነት ከወረዱ በኋላ እንዲህ አይነት ጠንካራ ተቃውሞ መቅረቡ ትርጉሙ ምንድን ነው? እንዲህ አይነት ነገር እንዴት በአሁኑ ወቅት ሊከሰት ቻለ? በቅርቡስ ወደ ዋግ ዘምቶ የነበረ የብአዴን አመራር ማን ነው? ይህ አመራርስ ከነበረበት ሁኔታ ጋር ያለው ግንኙነት ምንድን ነው? ይህ አመራር ዋግ ዘምቶ በነበረበት ወቅት ለውጡን በተመለከተ ለአባላት አስተላልፎት የመጣው መልእክት ምን ያክል ጤነኛ ነበር? ብአዴን ነገሩን ይፈትሽ የሚሉ አስተያየቶች ተሰንዝረዋል። ይሁንና በብአዴን 12ኛ መደበኛ ጉባኤ በትላንትናው ዕለት በጉባኤው መንፈስ ወጣ ያለ ምልክትና ስሜት ይዘው የውሎውን ውይይት በተቃውሞ ድምፅ ያሳለፉት እነዚህ ከዋግ የመጡ የጉባኤ ተሳታፊዎች አዳራቸውን አስበውበት ከመጡ በኋላ ጠዋት ላይ ገንቢ ውይይት አድርገው ረፋዱ ላይ ጉባኤተኛውን ይቅርታ ጠይቀዋል። ትናንትም በተቃውሞ ያሳለፉትን ውሳኔም እንደገና ድምፅ ተሰጥቶበት በድጋፍ አሳልፈውታል። የዋግ ሕዝብ የማንም ላኪም ሆነ ተላላኪ አይደለም በማለት ገልጠውታል። የጉባኤው ዝርዝር መርሃ ግብር ባይኖረኝም ነገ ጠዋት የህገ ደንብ አመራርና የድርጅት ስም ለውጥ ላይ የሚካሄድ ውይይት ይኖራል። እዚህ ላይ ክርክር ይጠበቃል። የድርጅቱም ስም የአማራ ዲሞክራቲክ ፓርቲ እንደሚባል እገምታለሁ በማለት ከትላንት በስቲያ የነበረውን ውሎ ዘጋቢያችን ገልጾታል። 12ኛው የብአዴን ጉባኤ በትላንትናው ዕለትም በሁለት ጎራዎች ተከፍሎ እንደነበር ተነገረ። የክፍፍሉ መንስኤ ሁለት አበይት ምክንያቶች እንደነበሩ ተገልጿል። ነባር የብአዴን አመራሮች ማለትም በረከት ስምኦንና ታደሰ ካሳን ጨምሮ እንደነ ህላ ዮሴፍ፣ ካሳ ተክለ ብርሃን፣ ከበደ ጫኔ፣ ጌታቸው አምባይና አለምነው መኮንን በጉባኤው ውስጥ አማራን አትወክሉም፣ ከአሁን በፊትም የአማራን ጥቅም አሳልፋችሁ ለሌሎች ቡድን ሰጥታችኋል፣ አማራው በየቦታው ሲገደልና ሲፈናቀል የት ነበራችሁ? ስለዚህ ከዚህ በኋላ አማራውን ለአማራው ተዉት፣ በራሱ ሰዎች ይመራ ሲል በጥይቱ በአማራ ምግባሩ እንደተነገራቸውና የበረከት ቁጥር አንድ የጡት ልጅ ነው በሚባል የሚታማው የሊቦ ከመከሙ ፈንታ ደጀን የአቶ ምግባሩን ሀሳብ በመቃወም ዛሬ ለመጣው ለውጥ ያበቁንና ብአዴንን ለዛሬው ቀን ያደረሱት ሕይወታቸውን በመገበር እነዚሁ ነባር የብአዴን አመራሮች ናቸው በማለት ንግግር ሲጀምር ጉባኤተኛው አዳራሹን በከፍተኛ ጩኸት በመደበላለቅ ፈንታ ደጀን ንግግሩን እንዲያቋርጥ አድርገዋል። በመሆኑም በፈንታ ደጀን አማካይነት እንደተሾመ የሚወራው የደቡብ ጎንደር ዋና አስተዳዳሪ አካሄድ በማለት ንግግሩን እንዲጨርስ ቢጠይቅም ጉባኤው ተጨማሪ ጩኸት በማሰማቱ እድሉ ለአቶ አለምነው መኮንን በመስጠት አለምነው ለመጣው ለውጥ ነባሩ አመራር እንቅፋት ከሆነ ሁሉም ነባር የብአዴን የስራ አስፈጻሚ ኮሚቴ ሆነ ማዕከላዊ ኮሚቴ ሊለቅና በሙሉ ለአዲሱ አመራር ቦታውን ሊለቅ ይገባል የሚል ሀሳብ መሰንዘሩ ተነግሯል። የእነ አቶ ገዱን ቡድን ሳይሆን እንደማይቀር የተነገረለት የአዲስ አበባ ዩኒቨርሲቲ መምህር የ Peace and Security ትምህርት ክፍል መምህር ዮሐንስ ቧያለው በጭፍን እኔ የምለቅ ከሆነ ሁሉም አመራር ይልቀቅ ማለት ተገቢ አይደለም። ለመጣው ሀገራዊ ለውጥ የአንበሳውን ድርሻ የሚወስዱ ነባር አመራሮች አሉ። እነዚህ ሰዎችን ማስቀጠል ሲገባ ሙሉ በሙሉ ይልቀቁ የሚለውን ሀሳብ እስከ መጨረሻው እቃወማለሁ ብሎ ንግግሩን ሳይጨርስ አዳራሹ በረጅም የድጋፍ ጩኸትና ጭብጨባ ቀለጠ ይሉናል መረጃውን ያደረሱ ሰዎች። ሌላው በጉባኤው ውስጥ ለውስጥ እየተነሳ ያለው ነጥብ አቶ ደመቀ መኮንን የድርጅቱን ኃላፊነት መልቀቅ እንደሚፈልጉ የተነገረ ሲሆን አቶ ደመቀን ማን ይተካ በሚለው ነጥብ ላይ ግማሽ አመራር በላይ አቶ ደመቀና አቶ ገዱ የያዙትን ቡድን ዶክተር አምባቸውን የሚደግፍ ሲሆን ቀሪው ጥቂት የሚባሉት ደግሞ ለምሳሌ ከሊቦ ከመከም ወረዳ፣ ከፎገራ፣ ከእብናት፣ ፋርጣና ደብረታቦር ከተማ፣ ከላሊበላ ቡግና፣ ከቋሪት፣ ከባህር ዳር ከተማ አስተዳደርና ከመሳሰሉት የመጡ አመራሮች የነበረከትን ደጋፊዎች መሆናቸው ተረጋግጧል። በእነዚህ ሁለት ጉዳዮች በተፈጠረው ልዩነት ውጥረት የነገሰ ሲሆን በቲም ለማ ድጋፍ አላቸው የሚባሉት ዶክተር አምባቸው የመመረጥ ዕድላቸው ከፍተኛ ነው የሚሉ ግምቶች እየተሰጡ ይገኛሉ። ልዩነቱ የሚካረር ከሆነ ግን ህወሓት መግቢያ በር እንዳያገኝ ለአጭር ጊዜም ቢሆን አቶ ደመቀ መኮንን በማሳመን ባሉበት ሊቆዩ እንደሚችሉ ለስብሰባው ቅርበት ያላቸው ሰዎች ያስረዳሉ። የትላንትናው የውሎ ስብሰባ ይህን ከመሰለ ሁኔታ ቢጠናቀቅም 12ኛው ድርጅታዊ የብአዴን ጉባኤ በእነቲም ገዱ አሸናፊነት እንደሚጠናቀቅ የጉባኤው ተሳታፊዎች በእርግጠኝነት ተናግረዋል ብሏል መረጃ አቀባያችን። በቤንሻንጉል ጉሙዝ ክልል የተጠናከረ ፍተሻ እየተደረገ አለመሆኑ በሰዎች ላይ ለሚደርሰው ሞትና መፈናቀል ምክንያት እንደሆነ ተጠቆመ። ከስፍራው ትላንት መስከረም 20 ቀን 2011 ዓ.ም ዘጋቢያችን ያነጋገራቸው ሰዎች ስጋታቸውን ገልጸውልኛል ብሏል። በተለይ በመተከልና በከማሽ አካባቢዎች ተገቢ የሆነ የፍተሻ ስራ እየተሰራ ነው ብለው እንደማያምኑ ነዋሪዎቹ ተናግረዋል። በተለይ ይላሉ ስጋት የደረሰባቸው ወገኖች በአካባቢው ያሉ ህገወጦች ድምፅ አልባ የሆነውን ቀስት የሚያዘጋጁት ከከተማ በመኪና እየተጫነ በሚሄድ 15 ቁጥር ሚስማር መሆኑ ጠቁመዋል። በዚህ በሚያዘጋጁት ድምፅ አልባ መሳሪያ ቀስት ተጠቅመው አገር ሰላም ብሎ በረሃ ላይ በግብርና ስራ የተጠመደውን ንጹህ ገበሬ ሳያስበው ደርሰው በማጥቃት እየገደሉበትና አካል እያጎደሉ ይገኛሉ ብለዋል። ይሁን እንጂ የጸጥታ አካላት የድምፅ አልባ መሳሪያዎችን ምንጭ በማድረግና ከከተማ ወደ ጫካ ምስማር ጭነው በሚሄዱ ተሽከርካሪዎች ላይ የተጠናከረ ፍተሻ እያደረጉ አለመሆኑን አውስተዋል። በመሆኑም የፌዴራልም ሆነ የክልሉ መንግስት የጸጥታ አካላትን በአግባቡ ማሰማራት ዜጎች ሰላማቸውንና ደህንነታቸው ተጠብቆ የመኖር መብታቸው እንዲከበር ሊያደርጉ ይገባል ብለዋል። በተጨማሪም የአማራና የኦሮሚያ የሚባሉት የክልል መንግስታት ሰዎችም የጎሳ ማንነት መሰረት ባደረገ መልኩ ሲገደሉ፣ ሲቆስሉና በሺዎች የሚቆጠር ህዝብ ሀብትና ንብረቱን እየተዘረፈና እየጣለ ሲፈናቀል እያዩ ከክልሉ ጋር በመነጋገር ጣልቃ በመግባት በማገናዘብ ግጭቱን በማርገብ በኩል ፍጥነት እየተስተዋለባቸው አለመሆኑን ተናግረዋል ነዋሪዎቹ። በየጫካው ያለው ገበሬም ራሱን በማደራጀት ከሚቃጣበት የህገ ወጦች ጥቃት የመከላከል ተፈጥሯዊ መብቱን ሊጠቀምበት እንደሚገባና አካባቢውን በትኩረት በመቃኘት አስጊ የሆኑ ነገሮችን ሲመለከት ለጸጥታ አካላት ቀድሞ መጠቆም የሚገባ መሆኑንም አሳስበዋል። ከሰሞኑ በተለይ በአልመሃል እና አልመሽመሽ አካባቢ ሰዎች በአሰቃቂ ሁኔታ መገደላቸው፣ መቁሰላቸውና መፈናቀላቸው ሳይዘነጋ አሁን ደግሞ በከማሽ ዞን በሺዎች የሚቆጠሩ የኦሮሞና አማራ ተወላጆች ለዘመናት ከሚኖሩበት ቀያቸው እየተፈናቀሉ ወደ አጎራባች የኦሮሚያ ክልል ወደሚባሉ እየተሰደዱ መሆናቸው ታውቋል። ከዚህ ቀደም በተፈጠረ ችግር በመነሲቡና ቂልጡ ሰፍረው የሚገኙ ከ13,000 በላይ ተፈናቃዮች ወደ ነበሩበት የመመለስ ሂደት በተመለከተ መስከረም 16 ቀን 2011 ዓ.ም ከኦሮሚያና ቤንሻንጉል ጉሙዝ የተውጣጡ የዞንና የወረዳ ዋና አስተዳደርና የጸጥታ ኃላፊዎች በመንዲ ከተማ ተወያይተው ስምምነት መድረሳቸውን አቶ አዲሱ አረጋ በማህበራዊ ድረገጻቸው ላይ አሳውቀው ነበር። ይሁን እንጂ ከመንዲ ውይይት በኋላ ከቤንሻንጉል ጉሙዝ የመጡ አመራሮች ወደ ከማሽ ዞን እየተመለሱ ሳለ ቢላ በተባለች አካባቢ በኦነግ ስም የታጠቁ ሰራዊት ተሽከርካሪው ላይ ተኩስ መክፈታቸውን ተከትሎ የከማሽ ወረዳ አስተዳዳሪን ጨምሮ አራት ሰዎች ሕይወታቸው ማለፉንና ይጓዙባቸው የነበሩ ሁለት ተሽከርካሪዎችን መቃጠላቸውን አቶ አዲሱ ገልጠዋል። ይህ ድርጊት እንደተሰማ በከማሽ፣ በጉሙዝና በኦሮሞ መካከል በከማሽና በተወሰኑ ቦታዎች ግጭት በመከሰቱ መንገድ ተዘግቶ እንደነበርም አስታውቋል። በዚህ ከከማሽ ዞን ጋር በምትዋሰነው በምዕራብ ወለጋ ዞን እነማይ በላዶ በተባለች ቀበሌ ሁለት የኦሮሞ ተወላጆች ሕይወት ማለፉና ሁለት ሰዎች መቁሰላቸው ተገልጧል። በከማሽ የተፈጠረውን ግጭት በመስጋት ብዙዎች የኦሮሞ ተወላጆች ወደ ምስራቅ ወለጋ ሸሽተዋል። በከማሼ የተፈጠረውን ችግር ወደ ከፋ ችግር እንዳይሸጋገር የሀገር መከላከያ ሰራዊትና የፌዴራል ፖሊስ በስፍራው ገብቶ እያረጋጋ መሆኑን አውስቷል። ክቡራትና ክቡራን አድማጮቻችን፣ የዛሬ ዜናዎቻችን በዚሁ ተጠናቀቁ። ዜናዎቹን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምፅ። የስምና የአርማ ለውጥ የተግባርም ለውጥ እንዲሆን ሁኔታው ያስገድዳል። ላለፉት 27 ዓመታት አገራችን ኢትዮጵያ በዘመናት ታሪኳ ደርሶባት የማያውቅ ማህበራዊ ቀውስ ውስጥ እንድትገባ ተደርጓል። ህዝቧ በነገድ፣ በሃይማኖት፣ በቋንቋ እንዲከፋፈል ተደርጎ እንዲበታተንና ለአሳዳሪዎቹ እንዲመች ሆኖ ቆይቷል። አሳዳሪዎቹ አገራችንን በዚህ ዘዴ ሲከፋፍሉ እሳትና ጭድ እንዳሉን ሁሉ እሳትና ጭድ አድርገውን ቆይተዋል። እሳትና ጭድ ያቀጣጠለው እሳት ወላፈን የአገሪቱ አሳዳሪዎች ነን ይሉ የነበሩትን ባያቃጥላቸውም ለብልቧቸው አልፏል። ይህን ህዝብ የመከፋፈል ዘዴ ህወሓቶች ስልጣን ላይ ከመጡ በኋላ እንደታየው የጥቃት ኢላማ ያደረጉት ደግሞ የአማራውን ህዝብ ነው። ከአማራው ህዝብ መሬቱን ዘርፈዋል። አማራው ህዝብ የጥቃት ሰለባ እንዲሆን የሙዚቃ ቶኑንና መሳሪያዎቹን አዘጋጅተው ነፍሰ ገዳይ ሰራዊታቸውን አዝምተውበታል። ዘሩን እንዳይተካ የዓለም አቀፍ ለጋሾችን ገንዘብ ተቀብለው በጤና ስም ዘምተው አምክነውታል። ሀብቱን እየዘረፉ የሌሎችን ቤት አሰናድተውበታል። በፈጠሩት ጥቃት ሲፈናቀልና ሲገደል በዝምታ አልፈውታል። ይህም እንደ ትክክልነት ተቆጥሮ የአማራ ተጠሪ የሚባሉትም ጭምር ከጽህፈት ቤታቸው ጣራ ላይ ሳይቀር ስናይፐር ሰድረው በቀየው አስገድለውታል። ሌላው ቀርቶ እነዚሁ የአማራው ተወካዮች ተብለው የተቀመጡ ባዕዳን ለነፍሰ ገዳዮቹ የውሎ አበል ከካዝናው እያወጡ በቀን 2000 ብር እየከፈሉ የአማራውን ወጣት አስገድለውታል። ይህ ሁሉ የተፈጸመው የአማራ ተወካዮች የሚባሉት ብአዴኖች ፊት ነበር። ይህ ድርጅት ደግሞ ከርዕዮተ ዓለም መምህሩ ጀምሮ እስከ ዞን አስተዳዳሪዎች ድረስ በህወሓት ተላላኪዎች የተሞላ ነበር። ድርጅቱ ከትናንት ጀምሮ በራሱ ውስጥ የማጣራት ስራ ሰርቶ አሜከላዎቹንና ተላላኪዎቹን ነቅሎ በአዲስ ስም የአማራ ዲሞክራሲያዊ ድርጅት ወይም አዴፓ በሚል መጠሪያ በአዲስ ራዕይና በአዲስ መንፈስ ጉባኤውን እንደሚያጠናቅቅ ተስፋ ተደርጓል። አርማውንም ህወሓት በፈጠረችለት ሳይሆን በአባቶቹ ሰንደቅ ህብረ ቀለም እንዲለወጥ አድርጓል። ይህ የስምና የአርማ ለውጥ የወዘና ለውጥ ብቻ እንዳይሆን እጅግ ከባድ የተግባር ፈተና ከፊት ለፊቱ ይጠብቀዋል። ከተላላኪ ካድሬነት ወደ ህዝብ አገልጋይነት፣ ከፓርቲ ጉዳይ አስፈጻሚነት ወደ ህዝብ ተጠሪነት የሚያሸጋግር የብቃትም ሆነ የተጠያቂነት ስራ ባህል እንዲዳብር የማድረግ ኃላፊነት በዚህ አዲሱ ፓርቲ አዲስ አመራር ላይ እንደወደቀ አሌ የማይባል ሀቅ ነው። የተከፋውን ህዝብ ለመካስ፣ እንባውን ለማበስና የፈሰሰውን ደም ዋጋ ከንቱ ላለማስቀረት ተግቶ መስራት፣ ያለ ፍላጎታቸው በባዕድ ቋንቋና በባዕድ አስተዳደር እየማቀቁ ያሉትን ወገኖቹን በህግ በፍላጎታቸው ወደሚፈልጉት አስተዳደር መመለስ የዚህ የአዲሱ ፓርቲ አብይ ተግባራት ሊሆኑ ይገባል።
የአማራው ሕዝብ ሕግ አክባሪ ሆኖ እንጂ እንኳን ራሱን መከላከል አይደለም ለሌላ ወንድሞቹ መብት መቆም የሚችል ቁመናና ታሪክ ያለው ሕዝብ ነው። ይህንን በተደጋጋሚ ባለፉ ታሪኮቹ አሳይቷል። የአማራ ሕዝብ ከእንግዲህ ሱሪውን ፈቶ ቤተሰቡንና ርስቱን የሚከላከልበትን የመታጠቅ መብቱን ተገፎ የሚኖር ሕዝብ መሆን የለበትም። በሕግ እንዲታጠቅ በሕግ መብቱን የሚያስከብር ሕዝብ መሆኑን አዲሱ ፓርቲ ሊያረጋግጥለት የግድ ይላል። ይህ ሁኔታ ደግሞ ይህንን ለሚያደርገው ፓርቲም የተደላደለ የስልጣን መሰረት ላይ እንዲቆይ ዋስትና ሊሆን የሚችል መሆኑ ሊዘነጋ አይገባውም። ጥቂት ሆነው ስለታጠቁና ስለተደራጁ 27 ዓመታት ህዝባችንን የቁም ስቅሉን ሲያሳዩትና ሲያምሱት የነበሩ ሁሉ ያኔ የአማራ ህዝብን ብቃትና ማንነት ይመለከቱበታል። ዛሬ አማራውን የሚያስተዳድሩ ሁሉ የአማራውንም ጥቅም አስቀድሞ የአማራውን የማንነት ተጋድሎ ማቀፍ ካልቻሉና በምንም መደራደሪያ ከአቋማቸው ካልተነቃነቁ አማራው ራሱ ለቆሙበት መሬትና ለተቀመጡበት ወንበር ጋሻና መከታ ይሆናቸዋል። ለውጥ ተፈጥሯዊ ነው። እድገትም እንዲሁ ተፈጥሯዊ ነው። በምንም መንገድ ለውጥን ማቆም አይቻልም። ለውጥን በአድህሮት ለማቆም የተደረጉትን ሙከራዎች ሁሉ ባለፉት ዓመታት አይተናል። ከሚመጣው ጋርም እየተጣጣሙ ከለውጡ ጋር ራስን እያዋደዱ እርምጃን ማስኬድ ካልተቻለ ተመልሶ ራስንም ሆነ ህዝብን ሌላ ተጨማሪ ዋጋ ያስከፍላል። ዛሬ ባለንበት ሁኔታ የስምና የአርማ ለውጥም የተግባር ለውጥ እንዲሆን ሁኔታው ያስገድዳል። ኢትዮጵያ ትላንትናና ዛሬ። ይህ ኢትዮጵያ ትላንትናና ዛሬ የተሰኘው ሳምንታዊ ዝግጅታችን ነው። በዚህ ኢትዮጵያ በረጅም ታሪኳ የነበሯትን የስልጣኔ ጭብጦች፣ የገጠሟትን ፈተናዎችና ፈተናዎቹን እንዴት እንደተወጣቻቸው እንዲሁም ዛሬ ለምትገኝበት መስቀለኛ መንገድ የዳረጓት ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ሃይማኖታዊና ባህላዊ ሁኔታዎች ምን እንደሆኑ፣ ከዚህ መስቀለኛ መንገድ እንዴት መውጣት እንደምትችል በጽሁፍ፣ በውይይትና በቃለ ምልልስ መልክ የሚቀርቡበት ነው።
ዳግማዊ አጼ ምኒልክን በወራሪነትና ቅኝ ገዥነት፣ አማራውን ደግሞ በሰፋሪነት የሚወነጅሉ የኦነግ ፕሮግራም አቀንቃኝ የሆኑ የጎሳ ድርጅቶች እና ፖለቲከኛ ነን የሚሉትን ግለሰቦችን ባለፉት 27 ዓመታት አይተናል። በዚህ ጽሁፍ የኦነግ ፕሮግራም አቀንቃኞች የምንላቸው የኦነግን የፖለቲካ ፕሮግራምና የፈጠራ ታሪክ ሳይመረምሩ ተቀብለው ኦሮሚያ ትቅደም ወይንም ኦሮሚያ first ብለው የኢትዮጵያን ታሪክ ከመበረዝ አልፈው ለማጥፋት የሚታትሩትን ዘረኞች ነው። መረን የለቀቀው የእነዚህ ዘረኞች ጸረ ምኒልክ ዘመቻ ዳግማዊ ምኒልክ በዓለም መድረክ የተደነቁበትን የጥቁር ሕዝቦች ሁሉ ድል ምልክት የሆነውን የአጼ ምኒልክን ሐውልት እናፍርስ እስከሚል ነውረኝነት ይዘልቃል። የዚህ ፖለቲከኞች የዘወትር ፖለቲካዊ አቋም ኢትዮጵያዊነትን አሳንሶ እነሱ የሚፈልጉትን ኦሮሚያዊነት ማዕከል ያደረገ ስለሆነ ለዚህ ትረካቸው እንቅፋት ይሆናል ብለው የሚያስቡትን ቦታ በተለይም አዲስ አበባን ወያኔ የፈጠረላቸው ኦሮሚያ ክልል አካል ለማድረግ ከሰሞኑ እንደ አዲስ ሲጥሩ ተስተውሏል። በዚህ ጽሁፍ ባለፈው ሳምንት የኦነግ ፕሮግራም አቀንቃኝ የሆኑ አምስት የኦሮሞ ፖለቲከኛ ፓርቲዎችን ነን ያሉ የዘር ድርጅቶች በአቶ በቀለ ገርባ አማካኝነት ያስነበቡትን መግለጫ መፈተሽና የኦነግን ፕሮግራም ባቋቋሙት ሚዲያዎቻቸው እያቀረቡ በማስተጋባት በተደራጀ መልኩ የፈጠራ ታሪክ የሚያሰራጩትን የጎሰኞች ትርክት እነሱ በጠቀሷቸው የታሪክ ሰነዶች ተጠቅመን እውነተኛ ታሪኩን በአደባባይ እንናገራለን። ከኦነግ ፕሮግራም አቀንቃኞች መካከል በአዲስ አበባና ነዋሪዎቿ ላይ የፈጠራ ታሪክ እየለፈለፈ በጀዋር ቴሌቪዥን እና በማህበራዊ መገናኛ ዘዴዎች እያስፋፋ የሚገኘው ዶክተርና የዩኒቨርሲቲ መምህር ነኝ ሲል ኖሮ ዶክተርም የዩኒቨርሲቲ መምህርም እንዳልሆነ የተጋለጠው የአውስትራሊያው የኦሮሞ ብሔረተኛው አቶ ጸጋዬ አራርሳ ቀዳሚው ነው። አቶ ጸጋዬ አራርሳ በቅርቡ የኦነጋውያን ልሳን በሆነው በአዲስ ስታንዳርድ የድረገጽ ጋዜጣ ላይ "Commentary: The Interest That's Not So Special: Addis Ababa, Oromia and Ethiopia" በሚል ርዕስ ባሳተመውና ባለፈው ሰሞን ኦነጋውያን ሲያጋሩት በሰነባበቱት article ላይ ከኦሮሞ በስተቀር ያለውን የአዲስ አበባ ነዋሪ መጤና እንግዳ በማድረግ አዲስ አበቤው ሊኖር የሚገባው በኦሮሞ ይሁንታ ብቻ መሆኑን ነግሮናል። አቶ ጸጋዬ አራርሳ በጀዋር ቴሌቪዥንና በማህበራዊ ሚዲያ በታወቀበት ያለፉት 3 ዓመታት ውስጥ በሚጽፈው article ም ሆነ በሚሰጠው ቃለ ምልልስ ሁሉ ከኦሮሞ ውጭ ያለውን የአዲስ አበባን ነዋሪ እንግዳ፣ guest ወይንም መጤ ሲያደርግ ኦሮሞን ደግሞ ብቸኛ የአዲስ አበባ ባለቤት፣ አስተናጋጅ፣ host እና ታሪካዊ የምድሪቷ ራስ እንደሆነ ሳይናገር ንግግሩንና ጽሑፉን የቋጨበት ወቅትና ኩነት የለም። የአቶ ጸጋዬና የኦነግ ፕሮግራም አቀንቃኝ የመነቸከ የኢትዮጵያን ሀገረ መንግስት አመሰራረት ትርክትን ላዳመጠ ኢትዮጵያ ውስጥ ሰው መኖር የጀመረው ንጉስ ምኒልክ የሸዋ ንጉስ ከሆኑ በኋላ ቢመስለው አይፈረድበትም። አቶ ጸጋዬ አራርሳ በአዲስ ስታንዳርድ መጽሔት ባሳተመው ጽሑፉ የአዲስ አበባ ነዋሪዎች ታሪክ ሲያስቀምጥ "A cursory glance at writings by William Harris, Alexander Bulatovich and even Evelyn Waugh indicates that the state operated in Addis Ababa as an occupying force of settler colonialists bent on pushing out and displacing the indigenous Oromo peoples" ብሏል። ይህ ወደ አማርኛ ሲመለስ በዊሊያም ሃሪስ፣ አሌክሳንደር ቡላቶቪች እና አልፎ ተርፎም ኤሊን ዋፍ የጻፏቸው ጽሑፎች አጽንኦት ሰጥቶ ለተመለከተ አዲስ አበባ ላይ የተመሰረተው የኢትዮጵያ መንግስት የሀገሬው ተወላጅ የሆኑትን የኦሮሞ ህዝቦች በመግደልና በማፈናቀል በቅኝ ገዥነት ያሰፈረ ወራሪ ኃይል ነው እንደማለት ነው። አሁን ጥያቄው ይህ የጸጋዬ ትርክት እውነትነት አለው ወይ የሚለው ነው። ይህንን የምርምር ጥያቄ ለመመለስ ጸጋዬ የተጠቀመባቸውን ምንጮች በመግለጽ ኦሮሞ ከየት ተነስቶ እንዴት እንደተስፋፋና የነባር ነገዶች ርስት እንዴት እንደወሰደ ማየት እንችላለን። ለዚህ ማስረጃው ደግሞ አቶ ጸጋዬ አራርሳ አዲስ ስታንዳርድ ላይ ባቀረበው ጽሑፍ ውስጥ ኦሮሞ የአዲስ አበባ ታሪካዊ ባለቤትና ምድሩ ላይ የበቀለ indigenous መሆኑን ለማሳየት ያቀረባቸውን ዊሊያም ሃሪስን፣ አሌክሳንደር ቡላቶቪችንና ኤሊን ዋውፍ የጻፏቸው መጽሐፍት ማየት ይበቃል። ጸጋዬ የጠቀሰው የዊሊያም ሃሪስ መጽሐፍ ውስጥ የሚገኘው ታሪክ ጸጋዬ በኩሸት እንደነገረን ኦሮሞ የአዲስ አበባ ታሪካዊ ባለቤትነት እንደሆነ የሚያሳይ ሳይሆን በተቃራኒው ኦሮሞ የአዲስ አበባ ታሪካዊ ባለቤት እንዳልሆነና እንዲያውም የአዲስ አበባ መጤ እንደሆነ የሚያሳይ ነው። የጽሑፋችን ዓላማ ማንም ፊደል የቆጠረ ሁሉ የዊሊያም ሃሪስን መጽሐፍ አንብቦ ሊያረጋግጠው የሚችለውን እውነታ በመጽሐፉ የሰፈረውን ታሪክ ማለታችን ነው። ለዘረኝነት ጥማታቸው ማርኪያ ሲሉ ጸጋዬ አራርሳና የኦነግ ፕሮግራም አቀንቃኞች ጠምዝዘው ያቀረቡትን ድፍረት የተሞላበት ውሸት ማጋለጥ ነው። ይህ የእናንተው ልሳን የሆነው የአማራ ድምፅ ራዲዮ ነው። ጸጋዬ የጠቀሰው ሻለቃ ዊሊያም ሃሪስ በንጉሥ ሳህለ ሥላሴ ዘመነ መንግስት ኢትዮጵያን የጎበኘና ንጉሥ ሳህለ ሥላሴ ወደ ጉራጌ ምድር ሲሄዱ አብሯቸው የተጓዘ የእንግሊዝ መንግስት ልዑካን ቡድን መሪ ነው። ዊሊያም ሃሪስ ከጉብኝቱ በኋላ አገሩ ተመልሶ ባዘጋጀው የኢትዮጵያ ደጋ አገር ወይንም በእንግሊዝኛው The Highlands of Ethiopia መጽሐፉ ከንጉሱ ጋር ስለነበረው ጉዟቸው በስፋት ያወራል። ሻለቃ ሃሪስ በጉዞ ማስታወሻው እንደነገረን ሳህለ ሥላሴ ወደ ጉራጌ ሲጓዙ በፍልውሃ በኩል ተሻግረው እንደሄዱ፣ ሲመለሱ ደግሞ በእንጦጦ ዞረው ወደ አንኮበር እንደገቡ፣ በየመንገዳቸው ኦሮሞዎችን እንዳገኙና ግብር ያስገቡላቸው እንደነበር ያትታል። ጸጋዬ አራርሳ አዲስ አበባን ዋና ከተማ አድርጎ እንደገና የተመሰረተውን የኢትዮጵያ መንግስት an occupying force of settler colonialists bent on pushing out and displacing the indigenous Oromo peoples ወይንም በአማርኛ የሀገሬው ተወላጅ የሆኑትን የኦሮሞ ህዝቦች በመግደልና በማፈናቀል በቅኝ ገዥነት የሰፈረ ወራሪ ኃይል ሲል ሀሪስ ያልጻፈውን ቢጠቅስም የጸጋዬ ዋናው ምንጭ ዊሊያም ሃሪስ ግን The Highlands of Ethiopia በሚል በጻፈው መጽሐፍ ገጽ 234 ላይ በእንግሊዝኛ "Thus affairs continued until the 16th century, when the invasion of Muhammad Gragn led to the total dismemberment of Ethiopic Empire, and Shawa, among others the richest provinces, was overrun and colonialized by the Galla hordes" ይላል። ይህ ወደ አማርኛ ሲመለስ የኢትዮጵያ ሁኔታ እስከ 16ኛው መቶ ክፍለ ዘመን በሰላም ከቆየ በኋላ የመሐመድ ግራኝን ወረራ ተከትሎ የኢትዮጵያ ንጉሠ ነገሥት መንግስት ግዛቶች በመበታተናቸው ለም ከሆኑት የኢትዮጵያ ግዛቶች መካከል የሆነው ሸዋ በኦሮሞ መንጋዎች ቅኝ ግዛት ስር ሊወድቅ ችሏል እንደማለት ነው። ከዚህ የሃሪስ ምስክርነት የምንረዳው ዛሬ አዲስ አበባ የሆነው አካባቢ ኦሮሞ በወረራ የያዘውና በቅኝ ግዛቱ ስር የያዘው እንጂ የኦሮሞ መሬት እንዳልሆነ ነው። የኦነጉ ደብተራ ጸጋዬ አራርሳ ግን በአዲስ ስታንዳርድ ጋዜጣ በጻፈው አርቲክሉ ዊሊያም ሃሪስ ኦሮሞን ወራሪና ቅኝ ገዢ ብሎት ሳለ እሱ ግን የወራሪና የቅኝ ገዢነትን ማዕረግ ገልብጦ እሱና የኦነግ ፕሮግራም አቀንቃኞች አበሻ በተለይም አማራ እያሉ ለሚጠሏቸው ነገሮች ሰጥተውታል። በሌላ አነጋገር ጸጋዬ በምንጭነት ከጠቀሰው የሃሪስ ማስታወሻ የምንረዳው የሸዋና የተቀሩት ሀብታም የኢትዮጵያ ክፍለ ሀገሮች ወራሪና ቅኝ ገዢ ኦሮሞ እንጂ ጸጋዬ እንዳለው ከኦሮሞ ውጭ የሆነው አበሻ በተለይም አማራ አይደለም። ከዚህ በተጨማሪ አቶ ጸጋዬ ከኦሮሞ በስተቀር ያለውን የአዲስ አበባ ኗሪ መጤ፣ ወራሪ፣ ሰፋሪና ቅኝ ገዢ አድርጎ ለማሳየት የተጠቀመባቸው የዊሊያም ሃሪስ መጽሐፉ በገጽ 244 ላይ ስለ ኦሮሞ "But the glory had departed from the house of Ethiopia. Her power had been prostrated before the mighty conqueror and his wild band, and the Galla hordes pouring flagrant halo into the richest provinces from southern Central Africa re-erected heathen shrines during the reign of anarchy and rose and flourished on her ruins" ሲል በእንግሊዝኛ የጻፈውንና ወደ አማርኛ ስንመልሰው ደግሞ ክብር ከኢትዮጵያ ቤት ተለየ፣ ኃይሏና ድል አድራጊነቷ በወራሪ ኦሮሞችና በጨካኝ ቡድኖቻቸው ተደፈረ። ኦሮሞዎች ወደ ለም የኢትዮጵያ ጠቅላይ ግዛቶች በመስፋፋት ከደቡብ ማዕከላዊ አፍሪካ ተነስተው በኢትዮጵያ ፍርስራሽ ላይ በለጸጉ። ስርዓት አልበኝነት በሰፈነበት ዘመን የቆሙ የአረማውያን የአምልኮ ቦታዎች እንደገና እያደሱ ኢትዮጵያን በማፈራረስ በፍርስራሿ ላይ እንደገና ተስፋፉበት በሚል የሰጠውን ምስክርነት እሱ ግን በአዲስ ስታንዳርድ ላይ ባወጣው ጽሑፉ ለኦሮሞ የተባለውን ገልብጦ የአማራ ታሪክ አድርጎ ይነግረናል። ስለዚህ ጸጋዬ አራርሳ በአርቲክሉ ከኦሮሞ ውጭ ያለውን የአዲስ አበባ ነዋሪ "an occupying force of settler colonialists bent on pushing out and displacing the indigenous Oromo peoples" ወይንም በአማርኛ የአገሬው ተወላጅ የሆኑትን የኦሮሞ ሕዝቦች በመግደልና በማፈናቀል በቅኝ ገዥነት የሰፈረ ወራሪ ኃይል ሲል ሀሪስን አጣቅሶ ያቀረበው ክስ መሰረት የሌለው የጸጋዬ አራርሳ የራሱ የፈጠራ ታሪክ ነው። እንደውም በተቃራኒው ጸጋዬ ከኦሮሞ ውጭ የሆነውን የአዲስ አበባ ነዋሪ "an occupying force of settler colonialists bent on pushing out and displacing the indigenous Oromo peoples" ወይንም በአማርኛ የአገሬው ተወላጅ የሆኑትን የኦሮሞ ሕዝቦች በመግደልና በማፈናቀል በቅኝ ገዥነት የሰፈረ ወራሪ ኃይል ለማለት በማስረጃነት የተጠቀመባቸው የዊሊያም ሃሪስ መጽሐፉ ሸዋን ጨምሮ ለም የሆኑ የኢትዮጵያ ክፍለ ሀገሮችን ወራሪና ቅኝ ገዢ የሚለው ኦሮሞን ነው። ይህ የእናንተው ልሳን የሆነው የአማራ ድምፅ ራዲዮ ነው። ጸጋዬ አዲስ አበባ የኦሮሞ መሆኑን ለማሳየት በሁለት ምንጭነት የጠቀሰው አሌክሳንደር ቡላቶቪች የተባለውን የሩሲያ የጦር መኮንን ነው። ምንም እንኳን ጸጋዬ አሌክሳንደር ቡላቶቪችን የጠቀሰው ኦሮሞ የአዲስ አበባ ባለቤት መሆኑን ለማሳየት ቢሆንም ግን ከታች በታተመ የመጽሐፉ አንድ ገጽ ላይ አሌክሳንደር ቡላቶቪች ስለ ኦሮሞ እንዲህ ይላል። "During the reign of Iskinder, the Galla made their first invasion into Abyssinian land and destroyed the monastery of Athens, Mariam. At first, the Galla attacked Shoa and provinces of Minjar and Ankober, but then, while the Arusi Galla independently waged war against the tribes of South Ethiopia, gradually ejecting them and occupying their places, Gragn, inspired by the idea of Islam, made his way to northern and central Abyssinia, to the culture and religious center of the empire, and destroyed Aksum in the south too, and in the west, Arusi Galla continued to gradually oust the indigenous inhabitants of these lands, Amara and the Sidamo. The first to the north beyond Abai, the second to the south to the mountains of Kafa. This gradual conquest continued until very recent times, The Galla of Leka, for instance, consider that they occupied this country only 180 years ago. ይህ የአሌክሳንደር ቡላቶቪች የታሪክ ምስክርነት በአጭሩ ወደ አማርኛ ሲመለስ ኦሮሞ በአጼ ዳዊት ዘመን ወደ ሰሜን ኢትዮጵያ መስፋፋት እንደጀመረ፣ መጀመሪያ ያጠቃውም ሸዋን እንደሆነ፣ የአርሲ ኦሮሞ ደግሞ በደቡብ ኢትዮጵያ ነገዶች ላይ ጦርነት አውጆ ከመሬታቸው ላይ በማፈናቀል መሬታቸውን እንደወሰደ፣ የሌቃ ወይም ወለጋ ኦሮሞ ደግሞ አሌክሳንደር ቡላቶቪች ኢትዮጵያን በጎበኘበት ወቅት ከ180 ዓመት በፊት አካባቢውን የያዙት እንደሆነ ያወሳል። ምንም እንኳ ጸጋዬ አራርሳ አሌክሳንደር ቡላቶቪችን የጠቀሰው ኦሮሞ የአዲስ አበባ ብቸኛ ባለቤት መሆኑን ለማሳየት ቢሆንም፣ አሌክሳንደር ቡላቶቪች ግን ኦሮሞ አዲስ አበባ የሚገኙትን ሸዋን በማጥቃት የያዘው ከግራኝ ወረራ በኋላ መሆኑን ይናገራል። በሌላ አነጋገር ጸጋዬ አራርሳ ኦሮሞ የአዲስ አበባ ብቸኛ ባለቤት መሆኑን ለማስረገጥ የጠቀሰው አሌክሳንደር ቡላቶቪች የሚነግረን ኦሮሞ የአዲስ አበባ ወራሪ እንጂ ነባር ባለቤት እንዳልሆነ ነው። ከዊሊያም ሃሪስ እና አሌክሳንደር ቡላቶቪች በተጨማሪ በዘመኑ ሸዋን የጎበኙ ሌሎች የውጭ ሀገር ተጓዦችም ማስታወሻቸውን ትተው አልፈዋል። ለምሳሌ የኦሮሞ ብሔረተኛ ነን የሚሉ ግለሰቦች በብዛት የሚጠቅሱት የጀርመናዊው ዮሐን ክራምፕ አንዱ ነው። Journals of the Reverend Messrs. Eisenberg and Krapf, missionaries of the Church Missionary Society, detailing their proceedings in the kingdom of Shawa and journeys in other parts of Abyssinia in the years 18 to 39, 1840, 1841 and 1842 በሚል በቀረበ መጽሐፍ ላይ የሰፈረው የዮሐን ክራምፕ ማስታወሻ እንደሚያስረዳው ጸጋዬ በአማራ እንደወረረው ሊነግረን ወደሚፈልገው ወደ አዲስ አበባ ወይንም ወደ ሸዋ ምድር ብቻ ሳይሆን የአቢሲኒያ ምድር ወደ ሆነው ወደ ባሌም ኦሮሞዎች የገቡት ግራኝ አህመድ አቢሲኒያን ወሮ ህዝቦቿን ከገደለና ነዋሪዎቿን ካፈናቀለ በኋላ እንደ ኢሮፒያን አቆጣጠር በ1859 ዓመተ ምህረት እንደሆነ ይነግረናል። ይህንን ከፍ ብሎ የቀረበውን ታሪክ ዮሐን ክራምፕ እንዲህ ሲል ያስቀምጠዋል። Adjoining to and southeastward of Ifat is the district of Gan, and adjoining and eastward of it again is Bali, a small kingdom through which the Gallas first rushed into Abyssinia in 1559. Bali is west southwest of Zeila. ወደ አማርኛ ሲመለስ ከኢፋት ጋር ድንበረተኛ የሆነውና በስተደቡብ ምስራቅ የሚገኘው የገኝ አውራጃ ይገኛል። ከዚህ የገኝ አውራጃ በስተምስራቅ ባሌ የሚባል ግዛት ይገኛል። ኦሮሞዎች እንደ አውሮፓውያን አቆጣጠር በ1959 ዓመተ ምህረት ወደ ኢትዮጵያ የገቡት በዚህ የባሌ ግዛት አቋርጠው ነው። ባሌ ከዞይላ በስተደቡብ ምዕራብ አቅጣጫ በኩል ይገኛል ማለት ነው። ከዚህ የምንረዳው ጸጋዬ an occupying force of settler colonialists bent on pushing out and displacing the indigenous people ወይንም በአማርኛ የአገሬው ተወላጅ የሆኑትን የኦሮሞ ሕዝቦች በመግደል እና በማፈናቀል በቅኝ ገዥነት የሰፈረ ወራሪ ኃይል ሲል ያቀረበው ትረካ narrative የሚገልጸውና ወራሪው ኦሮሞ እንጂ ጸጋዬ እንዳለው ከኦሮሞ ውጭ የሆነው የአዲስ አበባ ነዋሪ አይደለም። ይህ የእናንተው ልሳን የሆነው የአማራ ድምፅ ራዲዮ። ከዚህ በተጨማሪ ዮሐን ከክራምፕ ንጉስ በሌላ ጊዜ ወደ ጉራጌና አካባቢው ሲጓዝ አብሯቸው ተጉዞ ኖሮ በጉዟቸው የሚያገኟቸው ኦሮሞዎች ንጉሱ ፊት እየቀረቡ ግብር ያስገቡ እንደነበር፣ ንጉሱም በኦሮምኛ እንደሚያናግራቸው ሹመትና ሽልማት እየሰጡ በአካባቢው በሰፈሩ ኦሮሞዎች መሃል አልፈው ጉራጌ እንደደረሱ ያወሳል። ከጉራጌ ጉዞ በኋላ በእንጦጦ ዞረው ወደ አንኮበር እንደተመለሱ፣ እንጦጦ ላይ በግራኝ ወረራ የፈረሰ የቤተክርስቲያን ቅሪት እንዳለና በዚህ የግራኝ ወረራ ወቅት የፈረሰችና የበርካታ የኢትዮጵያ ነገስታት መናገሻ ሆና ታገለግል የነበረች ከተማ እንጦጦ ተራራ ላይ እንደነበረችና ከመፍረሷ በፊት አጼ ልብነ ድንግል ለመጨረሻ ጊዜ በዋና ከተማነት ይገለገልባት እንደነበረ ይተርካል። የጸጋዬ ትረካ narrative መሰረት አልባነት ለማስረገጥ እሱ ራሱ በጽሁፉ ካቀረባቸው የውጭ ሀገር ጎብኚዎች በተጨማሪ የግራኝ አህመድ ወረራን የከተበውን የአረብ ፋቂህን መጽሐፍ ፍቱህ አል ሀበሻ፣ The Conquest of Abyssinia in the 16th Century ወይንም በ16ኛው መቶ ክፍለ ዘመን የተካሄደው የአበሻ ወረራ የበርሙዴዝን The Portuguese Expedition to Abyssinia in 1549 until 1543 ወይንም በአጼ ልብነ ድንግል ዘመነ መንግስት ወደ ኢትዮጵያ የተላከው ልዑክ ወዘተ የሚል የተጻፉ ድርሳናትንም ማቅረብም ይቻላል። እንግዲህ ይህ ሁሉ ማስረጃ ከፊታችን ተቀምጦ ነው የህግ ባለሙያ እንደሆነ የሚነግረን ጸጋዬ አራርሳ የአጼ ዳዊትንና የአጼ ልብነ ድንግልን ልጆች የአያታቸው ዋና ከተማ ለነበረችው የቀድሞዋ በረራ፣ የኋላዋ እንጦጦና የዛሬዋ አዲስ አበባ ዙሪያ መጤና የዋና ከተማችን እንግዳ አድርጎ ሊያቀርባቸው የፈለገው። ጸጋዬ በአዲስ ስታንዳርድ መጽሔት ያቀረበው ድፍረት የተሞላበት ጽሑፍ ዊሊያም ሃሪስ በሳህለ ሥላሴ ዘመን በፍልውሃ በኩል አድርገው ወደ ጉራጌ ሲሄዱ ኦሮሞዎችን አገኘን ያለውን ትርክት አዛብቶ በማቅረብ ከሸዋ አልፈው ወደ አያቶቻቸው ርስት ወደ አጼ ዘርዓ ያዕቆብ የትውልድ ምድር ወደ ፈጠጋር ወይም ሐረርጌ አዋሳኝ ንጉሥ ሳህለ ሥላሴ ያደረጉትን ጉዞ ጠምዝዞ ኦሮሞዎችን ብቸኛ የአዲስ አበባ ባለቤቶች፣ በግራኝ ወረራ ምክንያት የሞቱና ከርስታቸው የተፈናቀሉትን ደግሞ ለአዲስ አበባ እንግዳና መጤ አድርጎ አቃርኖ ማቅረቡ የምሁር ዋነኛ ባህሪ ማለትም integrity ን የሌለው መሆኑን ከማሳየቱ ባለፈ ታሪካዊ እውነታውንም አይለውጠው። ከግራኝ ወረራ በኋላ በየዘመኑ የነገሱት የኢትዮጵያ ነገስታት ሁሉ በየዘመናቸው ፈርሳ የነበረችውን የአያታቸውን አንድ አገር አንድ ለማድረግ ሲጥሩ የነበሩት በግራኝ አህመድ ወረራ የተበታተኑትን የኢትዮጵያ ክፍለ ሀገሮች እንደ በፊቱ አንድ ለማድረግ እንጂ ጸጋዬ ሊነግረን እንደሚፈልገው ቅኝ ግዛት ፍለጋና ለወረራ አልነበረም። ጸጋዬ በታሪክ ምንጭነት የጠቀሳቸው ዊሊያም ሃሪስ፣ አሌክሳንደር ቡላቶቪች እና የፈረንሳዩ ቴዎፍሎስ ሌፊቨር የሚነግሩን ይህንን ሀቅ ነው። በዚህ ሰሞን ያስተዋልነው ሌላው አስቂኝ የታሪክ ስላቅ በጅማ ከተማ በኦህዴድ ጉባኤ ሲነገር የሰማነው አስቂኝ ተረት ተረት ነው። እንደሚታወቀው ባሳለፍነው ሳምንት ኦህዴድ 9ኛ ድርጅታዊ ጉባኤውን በጅማ አካሂዷል። በዚህ የኦህዴድ ጉባኤ ኦህዴድን ጨምሮ የህቲ አጋርና የተፎካካሪ ድርጅቶች ወኪሎች ነን ያሉ ብሔረተኞች ወደ መድረክ እየወጡ ለታዳሚውና በቴሌቪዥን ለሚከታተለው ምዕመን መልእክት እያስተላለፉ ነበር። ከተላለፉት መልእክቶች መካከል በታላቁ በአባ ጅፋር ከተማ በጅማ የኦህዴድን ጉባኤ ለመሳተፍ በመታደላቸው መደሰታቸውን የገለጹበትና በምኒልክ ተወረን ስንጨቆን ኖረን ነፃ ወጣን እያሉ ራሳቸውን እንደ ኦሮሞ ከተጨቆኑት ወገን ነን ያሉ ካድሬዎች የተናገሩት ዲስኩር እጅግ አስቂኝ ነበር። ዳግማዊ አባ ጅፋር በምስራቅ አፍሪካ ወደር የማይገኝላቸው ባሪያ ነጋዴ ነበሩ። በነገራችን ላይ በተለይ አባ ጅፋር የምንላቸው ዳግማዊ አባ ጅፋር ናቸው። አያታቸው ቀዳማዊ አባ ጅፋር የጅማን ንጉሳዊ መንግስት የመሰረቱት ናቸው። ዳግማዊ አባ ጅፋርን በ1904 ዓመተ ምህረት በሚኖሩበት ጅማ ሄዶ የጎበኛቸው ፊታውራሪ ተክለሐዋርያት ተክለ ማርያም አባ ጅፋር ከ1 ሚሊዮን በላይ አካባቢውን ሕዝብ ባርነት ሽጦ እንደጨረሰው Autobiography የህይወቴ ታሪክ በሚል ባዘጋጀው የታሪክ መጽሐፍ ውስጥ አስፍረዋል። 1916 ዓመተ ምህረት ኢትዮጵያ የተባበሩት መንግስታት ድርጅት League of Nations አባል ለመሆን ባመለከተችበት ወቅት በእንግሊዝ መንግስት ከፍተኛ ተቃውሞ ቀርቦባት ነበረ። የኢትዮጵያን መንግስት የአባልነት ማመልከቻ ለተባበሩት መንግስታት ድርጅት League of Nations ለማስገባት ወደ ጄኔቫ የተላከው ቡድን መሪ የነበሩት ራስ ናደው አባ ወሎ፣ በፈረስ ስማቸው አባ መብረቅ፣ እንግሊዝ ኢትዮጵያ የመንግስታቱ ማህበር አባል እንዳትሆን የተቃወመችበትን ምክንያት ለንግስተ ነገስታት ዘውዲቱ በላኩት ቴሌግራም መልእክት እንዲህ ብለዋል። እንግሊዝ ዓለም አቀፍ የመገናኛ ብዙሃን የዘገቡትንና በሱዳን፣ በኬንያ፣ በኤደን፣ በግብጽ ባሉት የቅኝ ግዛት መንግስቱ በኩል የሰበሰበውን ማስረጃ በማያያዝ በደቡብ ኢትዮጵያ እየተካሄደ ስለነበረው የባሪያ ንግድ ሁኔታ በተለይም የጅማው አባ ጅፋር በከፋ፣ በማጂ፣ በጊሚራና በጉራ ፈርዳ ህዝብ ላይ እያካሄዱት ያለው መጠነ ሰፊ የባሪያ ንግድ ለማህበሩ የፖለቲካ ኮሚሲዮንና ለጠቅላላ ጉባኤ በማቅረብ አባል እንዳንሆን ከፍተኛ ተቃውሞ አቅርቦብናል ሲል አስረድተዋል። ለዚህ ለራስ ናደው አባ ወሎ ቴሌግራም የአልጋ ወራሽ ተፈሪ መኮንን መንግስት አፋጣኝ ምላሽ ሰጠ። ኢትዮጵያ ውስጥ በአባ ጅፋር አማካኝነት የሚካሄደው የባሪያ ንግድ በአጭር ጊዜ ውስጥ ጨርሶ እንዲታገድና የሰው ልጅ መብት በመላው የኢትዮጵያ ግዛት እንዲከበር የአልጋ ወራሽ ተፈሪ መንግስት ለመንግስታቱ ማህበር ቃል በመግባቱ ኢትዮጵያ ያቀረበችው የአባልነት ጥያቄ ተቀባይነት አግኝቶ ከመስከረም 17 ቀን 1916 ዓመተ ምህረት ጀምሮ ኢትዮጵያ የመንግስታቱ ማህበር 57ኛ አባል ሆና መመዝገቧ በይፋ ታወጀላት። አባ ጅፋር ጅማን ያስፋፉት በአካባቢው የነበሩ እንደ የምና ጌራ አይነት ነገዶችን በመውረርና በማጥፋት የተረፈውን ህዝብ ደግሞ ባሪያ አድርገው በመሸጥ ነበር። አባ ጅፋር ባሪያ አድርገው የሸጡት ኦሮሞን ጭምር ነበር። ዳግማዊ አጤ ምኒልክ አባ ጅፋር ሰውን ባሪያ እያሉ እንዳይሸጡ በተደጋጋሚ ትዕዛዝና ማስጠንቀቂያ ከዚያም እስከ ካሰር ድረስ ደርሰው ነበር። ከዚህ በተጨማሪም ዳግማዊ አባ ጅፋር ዳግማዊ አጤ ምኒልክ በ1881 ዓመተ ምህረት ኩሎና ኮንታን፣ በ1886 ዓመተ ምህረት ወላይታንና በ1889 ዓመተ ምህረት ከፋን ወደ ማዕከላዊ መንግስት አስተዳደር መልሰው ባስገቡ ጊዜ አባ ጅፋር የዘመቻው ተቀዳሚ ተካፋይ ነበሩ። አድማጮቻችን፣ የዛሬውን ኢትዮጵያ ትናንትናና ዛሬ የቀረብኩላችሁ ሳምሶን አምባዬ ነበርኩኝ። ይህ የእናንተው ልሳን የሆነው የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ሊንቀሳቀስና ሊቀጥል የሚችለው በእናንተው የማይቋረጥ ድጋፍ ነው። የዚህ ጽሑፍ ሁለተኛና ተከታይ ክፍል በሚቀጥለው ሳምንት ይቀርባል በማለት ሰናበታችኋለሁ። ቸር ይግጠመን። ደህና ቆዩን።